እናንተ ሁሉ መዳን ያለው በልጁ በክርስቶስ ኢየሱስ በማመን ብቻ ነው። መጽሐፍ ሲናገር በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ሲናገር በልጁ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ወደ ምድር ላከው ይላል መጽሐፍ። ወገኔ፣ ኢየሱስ ክርስቶስ በቀራንዮ መስቀል ላይ ዋጋህን ከፍሎልሃል። ኢየሱስ ክርስቶስ ከሰማይ ሰማያት የወረደበት አንዱ ሚስጥር ምን መሰለህ ወገኔ? እኔና አንተ መክፈል የማንችለው የኃጢአት ዕዳ ነበረብን። አምላክ ሰው የሆነበት ሚስጥር አንድ ነው። እሱም እኔና አንተ ልንከፍለው የማንችለው ዕዳ የዘላለም ሞት የሚባል ነበረብን። እሱም ዕዳ በመጀመሪያ በአዳም የገባ ዕዳ ነበረ። ወዳጄ፣ ኢየሱስ ይወድሃል። አዎ፣ እናንተ ይህንን ድምፅ ለምትሰሙ፣ በዚህ ጎዳና ላይ ለምታልፉ፣ በመኪና ለምታልፉ፣ እዚህ አካባቢ በሩቅም በቅርብም ሆናችሁ የምትሰሙ ለእናንተ አንድ የምስራች አለን። ኢየሱስ ክርስቶስ ዛሬም ይወዳችኋል። በየትኛውም በኃጢአት ውስጥ ብትሆኑ ኢየሱስ ክርስቶስ ያድናል። መዳን ያለው በዚህ ስም ውስጥ ብቻ ነው። ወዳጄ፣ አምላክ ሰው የሆነበት ምስጢር አንድ ነው። እኔና አንተን ከዘላለም ሞት፣ እኔና አንተን ከዘላለም እሳት፣ እኔና አንተን ከዘላለም ባርነት፣ እኔና አንተን ከዘላለም ኃጢአት ለማውጣት አምላክ ሰው ሆነ። ዛሬ በሀገራችን የካላንደር አቆጣጠር ስርዓት አርብ ተብሎ በሚጠራው በዚህ ቀን የትኛውም የክርስትና እምነት ተከታይ የሆነ አምላክ የሆነው ክርስቶስ ኢየሱስ ለሱ ብሎ በዚህ ሰዓት ዋጋ እንደከፈለ ያምናል። አባቴ ትሰማኛለህ? ኢየሱስ ክርስቶስ የእሾህ አክሊል የደፋው ስለ አንተ ነው። እኔና አንተ በዘሞትነው፣ እኔና አንተ በገደልነው፣ እኔና አንተ በሰረቅነው፣ እኔና አንተ ኃጢአትን በሠራነው፣ ምንም አይነት ኃጢአት ያልተገኘበት ይሄ አምላክ የእሾህ አክሊል ደፋ። ይሄ አምላክ ተተፋበት። ይሄ አምላክ ተናቀ። ይሄ አምላክ ስለ እኔና ስለ አንተ መናቅ የነበረብን እኔ፣ መናቅ የነበረብህ አንተ ሆነህ ሳለ እሱ ተናቀ። ያንተን ግርፋት ተገረፈልህ። ያንተን መስቀል እሱ ተሰቀለልህ፣ ተሸከመልህ። አንተ ተራራ ወጥተህ ቁልቁለት ወርደህ መግባት ስለማይታሰብ የዘላለም ሕይወት እሱ ዋጋህን ከፈለልህ። ወዳጄ፣ ኢየሱስ ይወድሃል። ዛሬ ኢየሱስ ክርስቶስ እንደዚህ ይላችኋል፣ ኑ የትኛውም ኃጢአት ውስጥ ላላችሁ፣ አዎ ለእናንተ፣ አዎ ለአንተ ነው ስማኝ፣ አዎ ለአንቺ ነው ስሚኝ። አንድ የምስራች አለኝ። የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጣል። ወዳጄ፣ ኢየሱስ ይወድሃል። ዛሬ ይላል መጽሐፍ ቅዱስ የመዳን ቀን ነው። ዛሬ የመዳን ቀን ነው። ኢየሱስ ይወድሃል። ኢየሱስ ይወዳችኋል። በመጨረሻው ዘመን ለፍርድ የሚመጣው እሱ ኢሳ አልመሲህ ያድናል። ወዳጄ፣ በመጨረሻው ዘመን ለፍርድ የሚመጣው ኢሳ አልመሲህ ያድናል። መዳን ያለው በኢሳ አልመሲህ በማመን ብቻ ነው። ዋጋ ከፍሎልሃል። ለዛውም በኃጢአትና በበደል ሙታን በነበርክ ጊዜ አምላክ ሆኖ ሳለ የኔንና የበደለኛውን ያንተን የኃጢአት ሥጋ ለብሶ በምድር ላይ ዋጋን ከፈለልህ። ኢሳይያስ ሲናገር እንደዚህ አለ፣ በእውነት በእውነት ደዌያችንን ተሸከመ፣ በእውነት ደማችንን ተሸከመ፣ ሕማማችንንም ወሰደው። አምላክ ሰው የሆነበት ምስጢር ምን እንደሆነ ታውቃለህ? አንተ ተራራ ወጥተህ መክፈል የማትችለውን ዕዳ፣ ወዳጄ፣ አንተ ተራራ በመውጣት ቁልቁለት በመውረድ በአንተ ቅድስና ጽድቅ የምታመጣው የምትገባው መንግሥተ ሰማያት ስለሌለ፣ ለምን ካልከኝ መጽሐፍ ሲናገር እንደዚህ ይላል፣ ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔርን ክብር ጎሎታል። አዎ፣ አንተ የእግዚአብሔርን ክብር አጉድለሃል። አላጎደልኩም ብትል ትዋሻለህ። ለምን? ሰው ኃጢአትን አልሰራውም ቢል ራሱን ይዋሻል ይላል መጽሐፍ ቅዱስ። ኃጢአትን ሰርተሃል፣ አዎ በድለሃል። አንተ እንኳን ኃጢአትን አልሰራውም ብትል ከአዳም የተቀበልከው የዘር ኃጢአት በውስጥ አለ። ወዳጄ፣ መክፈል አትችልም። መንግሥተ ሰማያት የቀለለበት ጉዳዩ ምን እንደሆነ ታውቃለህ? መክፈል ስለማትችል እዚህ ምድር ላይ የትኛውንም ፎቅ ብትሰራ፣ እዚህ ምድር ላይ የትኛውንም ገንዘብ ብትሰበስብ፣ እዚህ ምድር ላይ luxury መኪና ብትይዝ መንግሥተ ሰማያት አያስገባህም። መንግሥተ ሰማያት መግቢያው መንገዱ አንድና አንድ ብቻ ነው።
ወዳጄ፣ ኢየሱስ ይወድሃል። ዛሬ የመዳን ቀን ነው። ዛሬ የመዳን ቀን ነው። ከእግዚአብሔር ጋር ታረቁ ብለን እንለምናችኋለን። ከእግዚአብሔር ጋር መታረቂያው መንገድ አንድ ነው። ወዳጄ፣ ያንተ ቅድስና መንግሥተ ሰማያት አያስገባህም። በእርግጥ እውነት ነው፣ መጾም ጥሩ ነው። የምትጾመው መንግሥተ ሰማያት ለመግባት ከሆነ ተሳስተሃል። ወዳጄ፣ ድሃን የምታበላው የምትመጸውተው መንግሥተ ሰማያት ለመግባት ከሆነ ተሳስተሃል። ለምን መሰለህ? የእናንተ ጽድቅ ይላል መጽሐፍ ቅዱስ የመርገም ጨርቅ ነው። አንተ ለፍተህ ጥረህ ግረህ የምታመጣው መንግሥተ ሰማያት የለም። ያንተ መንግሥተ ሰማያት በክርስቶስ ኢየሱስ አንዴ ተሰርቶልሃል። በቀራንዮ መስቀል ላይ በደለኛ ሆነህ፣ ኃጢአተኛ ሆነህ፣ እግዚአብሔርን የማታውቅ ሆነህ አምላክ ፍቅር ግድ ብሎት ስለ እኔና ስለ እናንተ ዋጋ ከፈለ። ወዳጄ፣ አንተ የተወደድክ ነህ። ሰይጣን ዋሽቶሃል፣ ዲያብሎስ ዋሽቶሃል። የውሸት አባት ነው ይለዋል መጽሐፍ ቅዱስ። ዋሽቶሃል፣ ሰይጣን ዋሽቶሃል። አትረባም፣ አትጠቅምም ያለህ እግዚአብሔር አምላክ ልጁን ልኮ በቀራንዮ መስቀል ላይ ያንተ ደም መፍሰስ ሲገባው፣ በበደልና በኃጢአት ዋጋ መቀበል ሲገባ፣ የመስቀል ዕዳ እያለብህ የመስቀል ዕዳህን በቀራንዮ መስቀል ላይ እሱ ከፈለልህ። ወዳጄ፣ ይወድሃል ኢየሱስ። አዎ፣ ሃይማኖት አያድንም። ሃይማኖት አያድንህም። እውነት እነግርሃለሁ፣ የምከተለው ሃይማኖት ሳይሆን የሚያድነው የዘላለም ሕይወት ያለው በክርስቶስ ኢየሱስ በማመን ነው። መጽሐፍ ቅዱስ ሲናገር ሰው ይላል በልቡ አምኖ በአፉ መስክሮ ይድናል። እሱም ኢየሱስ ጌታ እንደሆነ፣ እንደሞተለት በቀራንዮ መስቀል ላይ እውነት ስለ እኔ ዕዳዬን ከፍሏል። እውነት ስለ እኔ ሞቷል። እውነት ዋጋዬን ከፍሎልኛል። እውነት ስለ እኔ ነው መተላለፌን ወስዷል የሚለው እሱ የዘላለም ሕይወት ያገኛል። የዘላለም ሕይወት መግቢያው መንገዱ በጣም ቀላል ነው። በጣም ቀላል ነው። በጣም ቀላል ነው ወገኔ። ያንተ ጾም መንግሥተ ሰማያት አያስገባህም። ኢየሱስ ይወድሃል። ኢየሱስ ይወዳችኋል። መጽሐፍ ቅዱስ ሲናገር ዛሬ የመዳን ቀን ነው ይላል። አዎ እህቴ፣ አንቺን ነው። ያለሽ መኪና ነድተሽ መንግሥተ ሰማያት አትገቢም፣ አትገቢም። መንግሥተ ሰማያት መግቢያው መንገዱ አንድ ነው። በእኔ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ወደ ምድር ላከው ያለው እሱ ኢየሱስ ክርስቶስ የታመነ ነው። ኢየሱስ ይወዳችኋል። ኢየሱስ ይወዳችኋል። ይህንን ጌታ እንደ ግል አዳኝ አድርጋችሁ ተቀበሉ። ወዳጄ፣ ቀላል ነው መንገዱ። በመጨረሻው ዘመን ለፍርድ ይመጣል። እሱም የሚመጣው ኢሳ አልመሲህ ነው። እሱም የሚመጣው የትኛውም የሃይማኖት የመራ ሆኖ እኔ ነኝ ብሎ በእኔ በቀር ወደ አብ አትገቡም ያለው እሱ ነው። በእኔ በቀር ወደ አብ አትገቡም፣ በክርስቶስ ካልሆናችሁ የዘላለም ሕይወት የለም። የትኛውም የሃይማኖት ስርዓት ብትጠይቋቸው የሚመልሱላችሁ መልስ አለ። ወዳጄ፣ ኢየሱስ ለአንተ ሞቶልሃል። ኢየሱስ ለአንቺ ሞቷል። ኢየሱስ ለእርሶ ሞቷል። ጋሼ፣ ዛሬ የማምለጫ ለእርሶ ዛሬ አዲስ ቀን አለ፣ አዲስ ዕድል አለ። በልጁ በክርስቶስ ኢየሱስ ለሚያምን የዘላለም ሕይወት አለው። ኢየሱስ ይወዳችኋል። እግዚአብሔር ምድራችንን ይባርክ። ኢየሱስ ዛሬም ያድናል። ኢየሱስ ዛሬም ያድናል። ኢየሱስ ዛሬም ያድናል። መዳን ያለው በክርስቶስ ኢየሱስ በማመን ብቻ ነው። የመዳን ቀን ዛሬ ነው። ከእግዚአብሔር ጋር ታረቁ፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ። ይህንን ድምፅ የምትሰሙ ለእናንተ ሁሉ ኢየሱስ ክርስቶስ ይወዳችኋል። ኢየሱስ ክርስቶስ ምድራችንና ሕዝቧን ይባርክ። አሜን።
2000 ዓመት በፊት ሰው መስሎ ሰው ሆኖ በምድር ላይ ተመላለሰ። አሁን ግን ዳግመኛ ሲመለስ በሙሉ መለኮታዊ ክብሩ ይመጣል። ሊተፋበት አይመጣም። በጥፊ ሊመታ አይመጣም። ሊናቅ አይመጣም። ሊሰደብ አይመጣም። ሊገረፍ አይመጣም። ሊሞት አይመጣም። ነገር ግን ለዚች ላረጀች፣ ላፈጀች፣ ለቆሸሸች፣ ለረከሰች፣ ለተበላሸች፣ ግፍና መከራ ለሞላባት ለዚች ምድር ፍጻሜ ሊሰጥና አዲስ ምድርና አዲስ ሰማይ ሊያመጣ ኢየሱስ ክርስቶስ የእሱ የሆኑትን ሊወስድ በክብር ሊገለጥ በደጅ ነው ያለው። ምልክቶቹ በሙሉ ተፈጽመዋል። ስለዚህ በዚህ ጊዜ በኢየሱስ ክርስቶስ በማመን ከዘላለም ሞት አምልጡ። ብዙ ረጅም አይደለም ፎርሙላው። እጆቻችሁን አንስታችሁ ኢየሱስ ወደ ሕይወቴ ግባ፣ ኃጢአቴን ይቅር በል፣ ስሜን በሕይወት መዝገብ ላይ ጻፍ፣ የአንተ ልጅ አድርገኝ፣ እከተልሃለሁ፣ የሰይጣንን መንገድ የኃጢአትን መንገድ ትቼ በአንተ መንገድ ሄዳለሁ፣ ልጅህ አድርገኝ፣ ያንተን ሕይወት ስጠኝ ስትሉ የኢየሱስ ክርስቶስ ሕይወት ወደ እናንተ ይመጣል። የእሱ ጽድቅ ወደ እናንተ ይመጣል። የእናንተ ኃጢአትና ቆሻሻ በመስቀሉ ይወገዳል። የዛሬ 2014 ዓመት ኢየሱስ ክርስቶስ በመስቀል ላይ ያደረገው ነገር ይሄ ነው። እኔንና እናንተን ወክሎ እኔና እናንተን ልንቀበለው የሚገባውን መከራና ፍዳ ተቀበለ። በመጨረሻ ቀን የሚያጸድቀን በመስቀል ላይ ኢየሱስ ክርስቶስ የሰራው ስራ ነው። ኢየሱስ ክርስቶስ ይወዳችኋል። እኔ ብቁ አይደለሁም፣ እኔ ኃጢአተኛ ነኝ፣ እኔ ደካማ ነኝ ለምትሉ እኔ ከሁላችሁም የባስኩ ኃጢአተኛ ነበርኩ። ዱርዬ፣ የማልረባ፣ ወላጆቼ ራሳቸው ተስፋ የቆረጡብኝ አስቸጋሪ ሰው ነበርኩ ከዛሬ 45 ዓመት በፊት። ይሄ ብቻም አይደለም፣ እግዚአብሔር የለም ብዬ የምከራከር ኮሚኒስትና ከሃዲ ነበርኩ እኔ። ኢየሱስ ክርስቶስ ደረሰልኝ። በዓይኔ አላየሁትም፣ እግዚአብሔር የለም ብልም እንኳን በመንፈሴና በልቤ ሞላ። በወርቅ የማይገኝ፣ በብር የማይገኝ፣ በዲግሪ የማይገኝ፣ በስልጣን የማይገኝ፣ አገር በመቀየር የማይገኝ ደስታና ሰላም ይሄ ጌታ ሰጠኝ። ስለዚህ በቀረኝ ዕድሜ ይህንን ጌታ፣ ይህንን ደስታ የሰጠኝን ጌታ፣ ሁሉ ሰው ደስታ ለማግኘት ብዙ ርቀት ነው የምንሄደው፣ ብዙ ነገር ነው የምንሞክረው። ነገር ግን አለ ክርስቶስ እውነተኛ ደስታ የለም። እሱ ወደ ልባችን ሲገባ የምንበላው እንጀራ ያጠግበናል፣ የምንጠጣው ውሃ ያረካናል፣ የምንለብሰው ልብስ ክብርና ሞገስ አለው። ስንተኛ እውነተኛ የሰላም እንቅልፍ እንተኛለን፣ ስንነቃ በሰላም እንውላለን። የሰላሙን ጌታ ኢየሱስ ክርስቶስን ወደ ልባችሁ ስታስገቡ እሱ ወደ እናንተ ሲገባ ቆሻሻ ከውስጣችሁ ይወጣል፣ ኃጢአት ከውስጣችሁ ይወጣል፣ ሰይጣንና የሰይጣን ሸቀጥ ከውስጣችሁ ይወጣል። እውነተኛ ደስታና ሰላም በውስጣችሁ ይፈሳል። ይሄ ጌታ ለ45 ዓመት መራኝ እኔን፣ ከሃዲውን እኔን፣ ዱርዬውን እኔን፣ አስቸጋሪውን እኔን ለ45 ዓመት ጠበቀኝ። እኔ ፍጹም ስለሆንኩ አይደለም፣ ፍጹም ስለሆነ ወደ እኔ የመጣውን ወደ ውጭ አልሰደውም ስለሚል አጥብቆ ስለያዘኝ ኢየሱስ ክርስቶስ ላለፉት 45 ዓመት በቤቱ ጠበቀኝ። እንደሱ ያለ ታማኝ ወዳጅ የለም። ይህንን ወዳጄን ሳስተዋውቃችሁ በጣም ደስ እያለኝ ነው። ይህንን ጌታዬን ሳስተዋውቃችሁ በጣም ደስ እያለኝ ነው። ለምድርም ለሰማይም እንደሱ ያለ መልካም ጌታ የለም። ከብዙ የማይረባ ሕይወት አድኖ፣ ዘመን ጨምሮ፣ ዕድሜ ጨምሮ፣ ከብዙ ሞት፣ ከብዙ አደጋ በነፍስ በስጋዬ ላይ ከተነጣጠረ አድኖ እግዚአብሔር በሽምግልናዬ ዛሬ ቆሜ ለእናንተ ለወጣቶች ለልጆቼ ይህንን የመዳን ወንጌል እንድናገር እድል ሰጥቶኛል። እግዚአብሔር ይባርካችሁ ስለሰማችሁ። ይህንን የሰማችሁትን ወንጌል ታዲያ እንደ ማንኛውም ዜና አትቁጠሩት። የምስራች ነው፣ መልካም ዜና ነው። ስለዚህ ኢየሱስ ክርስቶስና ወደ ልቤ ግባ፣ ታሪኬን ቀይር፣ ስሜን በሕይወት መዝገብ ላይ ጻፍ፣ ልጅህ አድርገኝ ስትሉ ይሄ ይሆናል። እኔ አሁን እጸልያለሁ። ይህንን ለማለት የምትፈልጉ ከኔ በኋላ እኔ የምለውን ትላላችሁ። አውቶማቲክ ነው። ለመዳን ተራራ መውጣት፣ ቁልቁለት መውረድ መጨነቅ የለብንም። እሱ የዛሬ 2000 ዓመት በመስቀል ላይ ተጨነቀ፣ እኛ እንዳንጨነቅ። ስቃይ ሁሉ እኛ ልንቀበል የሚገባውን ስለተቀበለ መዳን አሁን በነፃ ነው። ስለ እኔ ሞተሃል፣ ስለ እኔ ዋጋ ከፍለሃል፣ ስለ እኔ ተሰቃይተሃል፣ በነፃ ድነኸኛል ብለን ግባ ወደ ልቤ ስትግቡ ወደ ልባችሁ ይገባል። ከኔ በኋላ ይህን ትላላችሁ። እጃችሁን እንደዚህ ለእኔ ከፍ አድርጉና ጸልዩ። አትፈሩ። ኢየሱስ ራቁቱን ሲንጠለጠል በመስቀል ላይ አላፈረም። ሰው ጠንቋይ ቤት ሲሄድ እኮ አያፍርም። መስቀል ረግጦ፣ መጽሐፍ ቅዱስ ረግጦ ለጊዜያዊ ጥቅምና ብርና ምናምን ለማግኘት ጠንቋይ ቤት ሲሄድ አያፍርም። ኢየሱስ ክርስቶስ ስለ አንቺ አላፈረም፣ ስለ እኔ አላፈረም። እጆቹንና እግሮቹን ሰጥቶ በመስቀል ላይ ሲንጠለጠል። ስለዚህ ከኔ ጋራ ይህንን ጸሎት ትጸልያላችሁ። አትፍሩ። ከኔ በኋላ በሉ። ጌታ ሆይ በሉ፣ አመሰግንሃለሁ። ዛሬ የወንጌልን ቃል እንድሰማ ይህንን እድል ስለሰጠኸኝ ተመስገን። ከልጅነት እስከ እውቀት አውቄ በድፍረት ሳላውቅ በስህተት የሰራሁትን በደልና ኃጢአት ይቅር በለኝ። ስሜን በሕይወት መዝገብ ላይ ጻፈው።
በሕይወት መዝገብ ላይ ጻፈው።
ልጅህ አድርገኝ፣ በመንገድህ ምራኝ፣ ከሰይጣን ከኃጢአት ጉልበት አድነኝ።
ልጅህ አድርገኝ፣ በመንገድህ ምራኝ፣
ልጅህ አድርገኝ። ከተገለጠ ከተሰወረ የጠላት ፈተና ታደገኝ። ልጅህ ስላረከኝ ስለተቀበልከኝ ስሜን በሕይወት መዝገብ ላይ ስለጻፍከው አመሰግንሃለሁ። በኢየሱስ ስም አሜን። እኔ ደግሞ ጸልይላችኋለሁ። እግዚአብሔር ይመስገን። እኔ ጸልይላችኋለሁ። እግዚአብሔር ሆይ ስምህ ይባረክ። አሁን በዚህ ስፍራ የጸለዩትን ደግሞ ወገኖቼን እንድትረዳቸው ለምንሃለሁ።
የተለያየ የሱስ ቀንበር በሕይወታቸው ቢኖር፣ የተለያየ አልወጣ ያሉት የኃጢአት ፈተና በሕይወታቸው ቢኖር ዛሬ በኢየሱስ ስም የተቆረጠ ይሁን። ሕይወታቸውን ያመሰቃቀለ የኃጢአት ጉልበት፣ የሰይጣን ሥራ በኢየሱስ ስም ከሕይወታቸው ይወገድ። አዲስ ልብና አዲስ መንፈስ ስጣቸው። በጽድቅ መንገድ ላይ አስኪዳቸው። እጃቸውን ይዘህ ምራቸው። እኔን ለ45 ዓመት እንደመራኸኝ እነሱንም በቀሪ ዘመናቸው ምራቸው። በሚያስፈልጋቸው ነገር ሁሉ እጅህ ትገለጥላቸው። በኢየሱስ ክርስቶስ ስም አሜን። እናንተ የእግዚአብሔርን ቃል ስሙ። የእግዚአብሔር ቃል በሚሰበክበት ቦታ ሂዱ፣ እግዚአብሔርን አምልኩ። እግዚአብሔር ይባርካችሁ። ኑሮ ከጌታ ከኢየሱስ ጋር በሸለቆም ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። ኑሮ ከጌታ ከኢየሱስ ጋር በሸለቆም ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። የሰው ልጅ ባከማቸው ንብረት ሰላምን አግኝቶ ቢሆን ኖሮ አይሰማም ነበር በዓለም የሐዘን እንጉርጉሮ። ከጌታ ጋር ያከማቸን እርሱ ይሰበስባል። የያዘው የረዘዘው ሁሉ እርካታን ይሰጠዋል። ኑሮ ከጌታ ከኢየሱስ ጋር በሸለቆም ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። እኔ በኢየሱስ ሰላም አለኝ፣ ሆኜ ሳለሁኝ ምስኪን ድሃ፣ ነፍሴን ዕለት ዕለት ያረካታል በጣፋጭ ሕይወት ውሃ። በምድርም ሳለሁኝ ይመስገን ለነፍሴ ዋስትና አላት። ድንኳኔም ቢፈርስ ጌታ ይክበር፣ አለኝ የከበረ ቤት። ኑሮ ከጌታ ከኢየሱስ ጋር በሸለቆም ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። በዓለም ፍጹም ገነው ቢታዩም ጽኑ ክቡር ኃያል ቢባሉም የመንፈስ ዕረፍት አይገኝም ካልመጣ ከመስቀሉ። ግባ መሬት አይቀርምና በሞት ጥላ ማረፉ። ሰው በጌታ ኢየሱስ ካልዳነ የእሳት ባህር ነው ትርፉ። ኑሮ ከጌታ ከኢየሱስ ጋር በሸለቆም ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። ወርቅ አንጥፈው አልማዝ ደርበው ብርም ተንተርሰው ቢተኙትም የዕረፍት ጌታ ኢየሱስ ከሌለ የሰላም እንቅልፍ የለም። ጌታ እግዚአብሔር ቤትን ካልሰራ የሰው ድካም ከንቱ ነው። ዘለቄታ ያለው ሰላምና በረከት ከእግዚአብሔር ነው። ኑሮ ከጌታ ከኢየሱስ ጋር በሸለቆም ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። ኑሮ ከጌታ ከኢየሱስ ጋር በሸለቆም ቢሆን በተራራ ኢየሱስ ክርስቶስ እውነተኛ ደስታንና ሰላም ይሰጠናል። የተፈጠርነው በእሱ መልክና አምሳል ስለሆነ እኛ ከፈረስ፣ ከበቅሎ፣ ከአህያ፣ ከቤትና ከዱር እንስሳት እንለያለን። የቤትና የዱር እንስሳት እንስሳዊ ፍላጎታቸው ከተሟላ፣ ገፈራ ካገኙ፣ መኖ ካገኙ ስለ ነገ አያስቡም፣ ስለ ዘላለም አያስቡም፣ ሌላ ፍላጎት የላቸውም። እኛ ግን በእግዚአብሔር መልክና አምሳል ነው የተፈጠርነው። እግዚአብሔር ሲፈጥረን እሱ ብቻ የሚሞላውን ገደል እኛ ውስጥ አስቀምጧል። ያ ገደል የሚሞላው ኢየሱስ ክርስቶስን የነፍሳችን ቤዛና መድኃኒት አድርገን ስንቀበል፣ ያ ምንም እንጀራ የማያጠግበው፣ ምንም መጠጥ የማያረካው፣ የተለያየ ሱስ እንኳን ስንሞክር ጠብ የማይለው የማይረካው ማንነታችን በውሃ ብቻ ይረካል። በእንጀራ ብቻ እንጠግባለን። እግዚአብሔር የፈጠረን ሲያጠግበን እሱ የፈጠራቸው ነገሮች ያጠግቡናል። በእግዚአብሔር በፈጣሪያችን ካልረካን እሱ የፈጠራቸው ነገሮች ሊያረኩን አይችሉም። ብር ቢሆን በመሰብሰብ ብቻ እንደሰታለን እንጂ enjoy ልናረገው አንችልም። ሌላም ነገር ቢሆን አለ ክርስቶስ ትርጉም የለውም። ምክንያቱም ከመደሰት አቅም ጋር የፈጠረን እሱ ስለሆነ እሱ የደስታን ትርጉም በውስጣችን ካላፈሰሰ በስተቀር ደስታ እንደ አድማስ እየራቀን ነው የምንሄደው። እውነተኛ ደስታ በክርስቶስ ብቻ አለ። የምነግራችሁ የስሚ ስሚ አይደለም። ከዛሬ 45 ዓመት አገኘኝ ይሄ ጌታ። ደስታን ስፈልግ ብዙ ነገር እዚህና እዛ ይህንንና ያንን ስቀምስ፣ ይህንና ያንን ስሞክር፣ ደስታ ለማግኘት ስቅበዘበዝ ይሄ ጌታ የዛሬ 45 ዓመት በጣም ትንሽ ጎረምሳ ወጣት እያለሁ አገኘኝ። ላለፉት 45 ዓመት ውሃ ብቻ ነው የጠጣሁት። ምናልባት ለስላሳ ጠጥቼ ይሆናል። ለመስከር ሞክሬ አላቅም፣ በስካር ደስታ ይገኛል ብዬ። የተለያየ ነገር ለማጨስ ለማመንዠግ አልሞከርኩም ደስታ ለማግኘት። እሱ የተትረፈረፈ ደስታ ሰጥቶኛል። ደስተኛ ነኝ በሱ፣ እግዚአብሔር ይመስገን። ኦክሲጅን እስባለሁ፣ ውሃ ጠጣለሁ፣ ደስተኛ ነኝ። እግዚአብሔር የተባረከ ይሁን። ሃሌሉያ። ስለዚህ ደስታን ለማግኘት በብዙ መንገድ የምትሞክሩ ወንድሞችና እህቶች ካላችሁ የደስታ ምንጭና የእርካታ ምንጭ ጌታ የሆነውን ወደ ልባችሁ ስትጋብዙ እውነተኛ ደስታ ወደ እናንተ ይመጣል። እኔ ይህንን ጌታ ለ45 ዓመት ተለማምጃለሁ። ዛሬ ይህንን ጌታ መሰክርላችኋለሁ። በሱ የሆነ ደስታ ይሁንላችሁ። እግዚአብሔር ከዘላለም ሞት ይጠብቃችሁ። ከተለያየ በነፍስ በስጋችሁ ላይ ከተነጣጠረ የጠላት ቀስት ይጠብቃችሁ። እግዚአብሔር ዘመናችሁን ያለምልመው። ይህንን ቃል ለሰማችሁ ሁሉ እግዚአብሔር የመዳንን በር ይክፈትላችሁ። ኢየሱስ ክርስቶስን ይላክላችሁ። በኢየሱስ
በትን ያንን መንገድ አዘጋጀላቸው። አዎ፣ ሁሉም ሰው እንዲህ አይነት ትእዛዝ ተሰጠው። በዚያ ስቃይ ውስጥ ያለ ሁሉ እንደዚህ አይነት ትእዛዝ ነው የተሰጠው። በዓላማው ላይ የተሰቀለውን እባብ የሚመለከት ሁሉ በውስጡ ያለው የሞት፣ የኃጢአት፣ የበሽታ እንዲሁም የስቃይ ሕይወት ሁሉ ከዚያ ሰውነት ላይ ይወጣል። አዎ፣ ዛሬም በእርግጥ ልንገራችሁ፣ የተሰቀለውን ኢየሱስን የምታዩ ከሆነ በመስቀል ላይ የተወገደው ሁሉ፣ እርሱ ዋጋ የከፈለልን ሁሉ ዛሬ በአንተ ሰውነት ላይ ሕያው እንዲሆን የሚያደርግ ነገር የለም። ምክንያቱም ያንን እባብ ባዩ ጊዜ በውስጣቸው የነበረው መርዝ እንደወጣ እንዲሁ በእንጨት ላይ የተሰቀለውን ኢየሱስ ክርስቶስን ብትመለከቱ፣ እርሱን ብታምኑ፣ የእውነት ልንገራችሁ፣ እግዚአብሔር ያዘጋጀላችሁን ያንን የመዳን መንገድ፣ የደህንነትን መንገድ ማግኘት ትችላላችሁ። በእርግጥ ልንገራችሁ፣ ኢየሱስ ክርስቶስ ለአንድ ጉዳይ አንድ ነገርን መሻገር አልቻሉም። እርሱም ሞት ነው። ታውቃለህ፣ የሰው ልጆች ሁሉ ጠላት የሆነ ሞት ነው። መጽሐፍ ቅዱስ ሲናገረን እንደዚህ ይላል፣ አምላካችን የደህንነት አምላክ ነው። ከሞት መውጣት በእርሱ ነው። ብዙ ሰው ታውቃለህ፣ በሃይማኖት መሪ ውስጥ፣ በሃይማኖት ስርዓት ውስጥ ቢንቀሳቀስ የመጨረሻው የሆነውን ኃይል የሆነው የመጨረሻ ጠላት የሆነውን እርሱን ለማሸነፍ ፈልጎ ነው። በእርግጥ ልንገርህ፣ ሞትን ያሸነፈ ከሞትም መካከል ሕያው ሆኖ የተነሳ የናዝሬቱ ኢየሱስ ብቻ ነው። እውነት ልንገርህ፣ ብዙ የተከተልካቸው በሃይማኖት ስርዓት ቀዳሚ አድርገህ የተከተልካቸው ሁሉ ሞትን መሻገር አልቻሉም። ሞትን ያሸነፈ የናዝሬቱ ኢየሱስ ብቻ ነው። ዛሬ ስሙን ጥራ ትድናለህ። ምክንያቱም መጽሐፍ ሲናገር እንደዚህ ይላል፣ የጌታን ስም የሚጠራ ሁሉ ይድናል። አዎ፣ መዳን ያለው በዚህ ምድር ላይ በምትቆይበት ጊዜ ወደሚቀጥለው ዓለም የምትሻገርበት የደህንነት ምልክት ኢየሱስ ብቻ ነው። መጽሐፍ ቅዱስ እንደዚህ
የተለያየ የሃይማኖት የመሪዎቻቸውን ስም ይዘው ሊሄዱ ይችላል። እውነት ልንገርህ፣ የሚያድነው የናዝሬቱ ኢየሱስ ነው። ኢየሱስ ብለህ ጥራ፣ ዛሬ ትድናለህ። ኢየሱስ ብለህ ጥራ፣ ዛሬ ትድናለህ። እርሱ አማኑኤል ነው። ኢየሱስ ያድናል። እስቲ ኢየሱስ ያድናል በሉ። ደግማችሁ በሉ፣ ኢየሱስ ያድናል በሉ። አዳኝ ኢየሱስ ብቻ ነው። ኢየሱስ ያድናል።